ደህና መጣችሁ።
እንኳን ደህና ቆየሽ።
እንኳን ደህና ቆየሽ።
ሱራፌልና ገበያነሽ የጥበብ ሰዎች ናቸው። እንዴት ነው የጥበብ ሰዎች የሚተዋወቁት የሚለውንም ንገሩን እስቲ።
አንድ ክለብ ውስጥ አብረን ነበር። ድሮ አማተር ጀምረን አብረን ነን ነበር።
ከአማተር ጀምሮ።
አንድ አካባቢ አብረን ያደግን ሰዎች ነን። በዛ ነው እውቂያችን እና በዛ ዘመን ግን ወንድምና እህት ሁነን ነው ብዙ ዓመት የኖርን። ማለት እንደዚህ በፍጹም የፍቅር የምናምን ነገር የሌለው ግን ጥሩ ወንድም ጥሩ እህት ሁነን አብረን አብረን እየወጣን አብረን እየገባን ስራ አብረን እየሰራን እንደዛ ነበረ። ከዛ በኋላ የሆነ እድል መጣና ባህልና ቱሪዝም ነበር መጀመሪያ ውድድር መጥቶ ሁለታችንም ከጎንደር ሁለታችን ስንወዳደር አለፍን። ወደ ባህር ዳር ሄድን።
እሺ፣
ባህር ዳርም በአንድ ቡድን ውስጥ ነው አብረን ስንሰራ ነበር። አብረን እየሰራን ቆየን። በዛን ጊዜም ምንም አይነት ነገር አልነበረም። ስንወጣ ስንገባ ምሳ አብረን ልንበላ እንችላለን። በቃ እንደዚሁ አላር ጥሩ የምታማክሪው የወንድ ጓደኛሽ፣ ጥሩ የሚያማክረኝ የሴት ጓደኛው፣ በቃ በእንደዚህ ነበር ብዙ ጊዜ የቆየን።
በጣም ደስ የሚል። እንዴት ወደ ፍቅር መጣ ሱራፌል?
ከዛ የሆነ
እንዴት ተቀየረ? ከባድ ይመስለኛል።
በጣም ከባድ ነው።
አዎ፣
ግን እቺ የተቀየርንባት ነገር እኔም አላስታውሳትም። ብቻ የሆነ የሆነ ነገር ቀየረ እንጃ።
የሆነ ነገር ቀየረው ብቻ።
ምክንያቱም እሷም የራሷ boyfriend እኔም የራሴ ጓደኛ ነበረኝ።
ስለ ጓደኛው እኔን ነው የሚያማክረኝ።
እንዲያውም ስለ ጓደኛው አዎ አማክራለሁ፣ እሷም ታማክረኛለች።
እንደዚህ በላት እንደዚህ በላት።
እንዴት ነው ጎበዝ ይሄ ነገር? አዎ። ስለዚህ ጥሩ እያማከረች ነበር ገበያነሽ ማለት ነው።
እሱም ደግሞ እኔን ያማክረኝ ነበር።
እሷንም አማክራት ነበር።
እሱ ጋር ስጣላ ሂጄ ለእሱ አወራዋለሁ። እንዲህ ያለኝ እንደዚህ የሆነ ምናምን ምናምን ብዬ እሱን ነው የማማክረው። እሱም እንደዚህ እንደዚህ በይ እንደዚህ አድርጊ ምናምን ይለኝ ነበረ።
እንደዚህ ነበር።
እሺ፣
ግን ያቺ የተቀየረችውን ነገር ነው አላስታውሳትም።
ቀኑንም አናስታውሰው።
አንዳንዶች ይከብዳቸዋል። ይሄ እንደ እህት እንደ ወንድም ይጀመርና ወደ ፍቅር ለመቀየር አንደኛ ድክመት ጥንካሬን በደንብ ይተዋወቃሉ።
አዎ በጣም አዎ።
ምን ይፈልጋል ምን ትፈልጋለች ይተዋወቃሉ። እና አንዳንዴ አይ እንደውም እስከማውቃት ድረስ ገበያነሽ እንዲህ ናት፣ ሱራፌል እስከማውቀው እንዲህ ነው፣ እንደው ከኔ ጋር የሚለው ጥያቄ አልፈጠረባችሁ?
ደስ የሚለው እኮ እሱ ነው። እንዴት እንደተቀየረ በቃ ብቻ አላውቅም። የሆነ ሰዓት ላይ በቃ ተቀይሯል ነገሩ። ግን ደስ የሚለው ምንድን ነው፣ በዛ ጓደኝነት ስትኖሪ ጠንካራ ጎኑን አውቃለሁ፣ ደካማ ጎኑን አውቃለሁ።
Shift አደረገ።
ማለት እንዲህ ራሱን ደብቆ አይደለም የቀረበኝ ምንም ነገር ስለሌለ ማለት እኔም እንደዛ ነው የሚያውቀኝ። ስለዚህ አሁን እንደዚህ አይነቱ ሰው ጋር መኖር ወይም እንደኔ አይነት ሰው ጋር አንድ ላይ መኖር በጣም ጥሩ ነው። በጣም በጣም ይመቻል።
የተደበቀ ምንም ነገር የለም።
ምንም ነገር የለም።
የለም።
በቃ ስትገቢ ያኛውን ነገር ይዘሽ ነው የምትመጪ። ታውቂያለሽ። አሁን አንዳንድ ጊዜ በጮኝነት ጮኛ ስትይዢ በቃ የራሱን ደካማ ነገር ለአንቺ በጣም አሪፍ ለመምሰል ብዙ ነገር ሊያደርግ ይችላል፣ ሊጠነቀቅ ይችላል። ይሄ ግን ምንም በሰላሙ በቃ ዝም ብለን ነው የኖርነው። ስለዚህ ቤቱ ስንገባ ምንም ችግር የለውም። እንደገና አሁንም ሲኖር በቃ በነፃነት ነው የምንኖረው፣ በነፃነት ምክንያቱም እዛ እንደ ልባችን ሆነን የኖርን ሰዎች ነን፣ ነፃ ሆነን ጓደኛ ሆነን ስለኖርን ቤት ውስጥ አሁን ያለው ነገር እንደዛ ነው በቃ።
አዎ በጣም ደስ ይላል። እንደው ወደ አንተ ልምጣ ሱራፌል። ብዙ ጊዜ ወንዶች የተደበቀ ነገር ይወዳሉ በባህሪያቸው ይባላል። ሁሌ ገልጠው የጨረሱት ነገር አይስባቸውም ወይም አይማርካቸውም የሚሉ አሉ። አንዳንዶች ደግሞ ባወቁት ልክ ፍቅራቸው ይጠነክራል የሚሉ አሉ። ከየትኛው ወገን ነህ አንተ?
ይሄ የብዙ ሰዎች የትዳር መፋታት ችግር መሰለቻቸት ነው ብዙ ጊዜ። እና እኛ በጓደኝነት እናሳልፍ እንጂ ወደ ትዳር ውስጥ ስንገባ ግን ጥንቃቄ ነበረን። ምክንያቱም ለሁለታችንም እንግዳ የሆነው ነገር በአንድ ቤት ውስጥ እየኖሩ ትዳርን መምራት ነው። ይሄ ደግሞ ትልቅ ትምህርት ማግኘት ያስፈልጋል፣ ተሞክሮውን ማግኘት ይፈልጋል። እና መጽሐፎችን እናነብ ነበር። የጋብቻ መጽሐፎች፣ የባለትዳር መጽሐፍት የተጻፉ በመምህራን የሚያስተምሩም መንፈሳዊ ሰዎች ነበሩ።
መንፈሳዊ ሰዎች
ያንን እንከታተል ነበር እና እንዲያውም ከተከታተልን በኋላ መቆየት እንዳለብን ተገነዘብን። ምክንያቱም ሌላ ህይወት ነው ያ፣ ሌላ ተቋም ነው ደግሞ ያና ጥንቃቄ ይፈልጋል። ምክንያቱም ያው አገርስ የሚመራው ከዚህ ከቤተሰብ አይደለ የሚጀምረው።
በጣም
ይሄ ደግሞ ጥንቃቄ የሚፈልግ ነው። መሰለቻቸትም እንዳይመጣ መጀመሪያ ማወቅ ያስፈልጋል ትዳርና ይህንን ካወቅን በኋላ እንዲህ ከ6 ወር መቆየት እንዳለብን አሰብን። አንደኛ እኔ በነፃነት ማደርጋቸውን ነገሮች መገደብ አለብኝ፣ ያንን መተው መቻል አለብኝ ወደ እንትን። ስለዚህ ከገባው በኋላ አይደለም መተው፣ ከመግባቴ በፊት መተው አለብኝ። ስለዚህ ያን ለመተው ደግሞ ጊዜ ያስፈልገኛል።
ያንን ጊዜ ጨረስኩ። እሷም እንደዚሁ በራሷ እንደዛ አደረግን። ከዛ ንጹህ ሆነን ገባን ትዳሩ ውስጥ ማለት ነው።
ቤት ውስጥ ስትኖሩ አሁን እንደው ከገበያነሽ ልጀምርና እንደው ማትወጂው የነበረ ግን ሱራፌል ላይ የሹም ባህሪ እንዴት አረምሽ? መቼም ይኖራል። አሁን ፍጹም በቃ ማትወጂው የነበረ ሱራፌል ሲያደርገው ወይ የተቀበልሽ ወይ የቀየርሽው፣ ሱራፌልዬም እንደዛ።
ምንድን ነበር መሰለሽ፣ ሱሬ ምግብ ስታቀርቢለት ተልተሎ ብልት ብልት አድርጎ አይነሳም።
ቀስ ብሎ ነው።
በቃ ይቆያል። ማለት ወይ ቴሌቪዥን ያያል ወይ አንቺን ያወራሻል። አንድ ጊዜ ጎርሶ ማለት ነው። እና እንደተጋባ ያ ለእኔ ከባድ ነበር። እኔ ደግሞ ባደግኩበት ቤት ደግሞ ምንድነው አሁን ማዘራችን ልክ ምግብ ሲቀርብ ምንድነው በቃ ምግብ ላይ ተጥዶ መዋል ብድግ በይና
እንደ ወታደር ለጥለጥ በቁም አድርጎ።
እሱ እንደዚህ አይነት ልምድ የለውም። የፈለገ ቢርባው ተልቶሎ እንደዚህ እንደዚህ የለም። በቃ ቀስ ብሎ እያወራ አንቺን እያወራ ወይ ቴሌቪዥን እያየ ቀስ እያለ ወይ ልጆቹ ጋር ምን እያለ ምናምን እና ድሮ መጀመሪያ አካባቢ ይሄ በጣም እንትንን ነበር።
እርር ያበሳጭ ከትልቅ ብስጭት ይልቅ ትንሽ ነገር በጣም ያበሳጫል።
አዎ ብላና እኔ እንደዛ ብላና ይነሳ እዚህ ጋር ምናምን ምናምን ግን ሳየው የራሱ ባህሪው ነው አገኘሁት። ታውቂያለሽ። ከዛ ተውኩት።
የማይቀየር እንዴት ቻልሽ?
አሁን በቃ ለምደነዋል።
ይህች ልምምድ ለሁላችን። እኔ አሁን
ተውኩት በቃ።
ትልልቅ ነገር አያበሳጨንም።
አዎ
ሴቶች ጥቃቅን ነገር ወይ ሲበላ የሚል ከሆነ
ጥቃቅን ነገር
ያው
ወይ የሆነ በቃ አእምሯችን rest ይሄ እረፍት ያጣል። እንዴት ተለማመድሽ?
ስሚ mother፣ የኔ mother ትመጣለች እና ስመጣ ሁሉ ቀድሜ እለዋለሁ፣ mother እንደዚህ አይነት ነገር አትወድም፣ ጉርስ ጉርስ ኧረ እሱ ደንታ አይደለም።
በእናትሽ ገበያ
ግን አንዳንዴ እኮ ምንም አሁን ወይ እሱ የሚቀየር ባህሪ ይኖራል፣ የምታስጥዩ ግን ማታስጥዩ ባህሪ ነው። ይሄ አሁን የእሱ ማንነት ነው በቃ። ስለዚህ ይሄን አሁን እንደዚህ ብላ ቶሎ በልተህ ተነሳ ምናምን ምናምን የባሰ ሌላ ጭቅጭቅ ነው የሚፈታው። ተውኩት በቃ። እና የሚገርምሽ አሁን ቤት እኛ ቤት አብራን የምትኖር ልጅ አለች፣ ልጆቼን ያሳደገች እና እሷ የሆነ ጊዜ ለእሷም ከባድ ነበረ። አሁን እሷ ለምዳለች።
እንደውም ቶሎ ከበሉ ምን ነው ጋሼ ምን ገጠማቸው ይባላል።
በቃ ታቀርባለች፣ እሱ ወጥ ያደርጋል። እርቦኝ ቶሎ በሉ ምናምን ብሎሽ እኮ ነው። ከዛ አንቺን ያወራሻል ይዞ እንደዚህ ብሎ ምናምን። ከዛ ደግሞ ፊልምም ከከፈተ ፊልሙን ያያል ወይ ደግሞ ልጆቹ ጋር እየተጫወተ አንድ ጎርሶ እንደዚህ እንደዚህ በቃ አሁን ለመድ ነው ምንም።
አሁን በቃ ወደ
እና እንግዳ ሲመጣ ብቻ እንግዳ አብሮ የሚቀርብ ከሆነ ሰው ስለሚመጣ ቶሎ አብረን ብልት ሰውየው እንዳይሳቀቅ ምናምን ታያለሽ እንጂ ያን በቃ ለምጃለሁ። ይሄ ነበረ
በላተኛ ሲመጣ ደግሞ ቀስ ብለሽ በቤት ስትበይ ቶሎ ቶሎ የሚበላው ሰው ሸምቀቅ ይላል።
እንዲህ እንግዳ መጣ አሁን እየጎረሰ እሱ አንድ በልቶ ብላ እንጂ ሊለው እኮ ይችላል እንግዳው እሱ።
አዎ በጣም እንዲህ አይነት ነገሮች። ስለዚህ መቀበልና በዛ ውስጥ መዋሃድ ነው።
መቀበል የምትቀበዩ ነገር አለ። አሁን የራሱ የሆነውን ነገር ወይም ሱሪያውን ሲያድግ እንደዛ ይሆናል ያደገው ታውቂያለሽ። ምግብ ተሰጥቶት ቀስ እያለ እየበላ በቃ እናቱ ስታሳድገው ትተው በቃ ተውት በቃ እሱ ምናምን። አንዳንዴ እኮ እናቶች እንደዛ ያሳድጉናል። ተውት ቀስ ብሎ በልቶ ይነሳ ብላ ያሳደገችውን እኔ እዚህ ላይ በቃ አብዮት አፈንድቼ ይሄን ባህሪ አልፈልግም ብዬ ልገላግለው አልችልም። በቃ ሞክሬያለሁ፣ ግን ሞክሬያለሁ አይደል? ሱሪ መጀመሪያ አካባቢ ሞክሬያለሁ፣ ጨቃጨቅ ነበር። እዚህ ምግቡ ጠረጴዛ ላይ መዋል አለበት እንዴ ምናምን ምናምን፣ ኧረ እሺ እሺ ብሎ ግን ኋላ ሳየው የራሱ ባህሪ ነው። በቃ እንደዚህ ይዞ ማውራት ደስ ይለዋል። በቃ ከዛ ቀስ ብሎ አንድ ጊዜ እርቦት እኮ መጥቶ ነው ሰው አይገርምሽ? ቀስ ብሎ እንደዚህ ከዛ
በጣም አሉን ብዙ ልምዶች ሳናውቀው የተዋሃዱ። ሱሪ እንዲህ እያለ እያዳመጠ ነው አይደለ እያለ እኔም አለኝ እያለ ለምን ለሚመለከቱንም ጥሩ ማሳያ ነው።
ቀስ እያለ በቃ አዎ በጣም
ልምዶች አሉ ያደጉብን ልምዶች እና አንዳንዴ እነዚህ ከባድ አጥንት የሚሰብሩ ቃላቶች እንደውም ከከባድ ወቅቶች ይልቅ ቀላል የምንላቸው ላይ አንተ እንዲህ ነህ፣ አንቺ እንዲህ ነሽ፣ ጀመራት፣ ውፍ ደግሞ ባላይሽ ባላይ የሚል ነገር አድጎ ነው ትልቁን ተቋም የሚንዱት።
አዎ አዎ
ትንንሽ ይሄ ጋን በጠጠር እንደሚባለው ጠጠሯችሁ
አዎ ልክ ነሽ።
አዎ
በተናደ ቁጥር ነው ያንን ትልቅ ነገር እና ከእናንተ በጨዋታም እያደረግን ልምዱን ነው።
አዎ።
ከገበያነሽስ እንደው ምን አለ የተቀበልከው ያስተካከልከው አይደል የተቀበልከው?
እስቲ እኔ ደግሞ ልስማ ያስተካከለውም ካለ።
አይ ብዙም ክፍተት አላየሁም በእሷ፣ እንዲያውም በእኔ ላይ ነው የሚበዛው ክፍተቱ። ግን እሷ ብዙ ጊዜ በእርግጥ መልካም ነገር ነው የሰዎች ችግር ላይ ትኩረት ትሰጣለች እና even ስራዋን ትታ ወደዛ ችግር የማተኮር አይነት ነገር አለ እና ይሄ ይጎዳሻል፣ ስራሽ ላይ ተጽዕኖ ያመጣል። ጊዜ ሲኖርሽ ነው ማድረግ ያለብሽ እንዲህ አይነት ነገር በተደጋጋሚ ይላለው እና የብዙ በሆነ ነገር ወይም በትዳርም ውስጥም ሊሆን ይችላል ችግር ገጥሟቸው የሚያወሯት ሴቶችን በጣም ጊዜ ሰጣ ነው የምታዳምጠው እና ለዛ ለተለያዩ ችግሮች ብቻ የመፍትሄ ሀሳብ አላት። በጣም ብዙ ጓደኞች አሏት ወደ እሷ የሚመጡ እና ይሄ ነገር ደግሞ ስራዋ ላይ ጫና ያደርጋል እና በዚህ ብዙ ጊዜ እነግራታለሁ። ምን ላድርግ ሱሪ ተቸግራ እኮ ነው እንዲህ ምናምን የሚል እንትን አላት። መልካም ነገር ነው፣ ግን የራስሽን ስራ ጫና ደግሞ ሲፈጥር ትንሽ ይጎዳል እና ያ ነው ያየሁባት።
እንግዲህ ገበያነሽ ወደ አንቺ ሲመጣ ደግሞ የጥበብ ሰው የትዳር አጋር ማድረግ ፈተና አለው። ሁላችንም እንደምናውቀው የሚዲያን ሰዎች የህዝብ የሆኑ ሰዎች ወደ ትዳር በተለይ ሲገባ ብዙ ፈተና አለ። አድናቂ አለ፣ ወዳጅ አለ፣ ጤናማ ያልሆነ አድናቂ አለ። ሁላችንም የሚገጥመን አንዳንድ ጊዜ ደግሞ privacy የግል የሚሆኑ ጊዜያቶች እንደ ድሮ ተቃቅፎ መሄዱ walk ማድረጉ ምን ይፈለግና በቃ ይሄ ነፃነት ማጣት ውስጥ ያለ ፍቅርን የሚያላላ ነገር ይኖራል። እንዴት ነው እሱን በጥበብ ያሽው? እንዴት ነው እናንተ ደግሞ እነዚህ 16 ዓመታት ቀላል ስላልሆነ ማለት ነው።
ያ ማለት አንድ አይነት ሙያ ውስጥ ያለን ሰዎች ነን እኔና እሱ። ስለዚህ ያንን ተረድቶ መኖር ቀላል ነገር ነው ብዬ ነው የማስበው። ብዙ በዚህ ጉዳይ ላይ ምንም አይነት ክፍተት አይኖርም። ለምሳሌ እኔ ብቻዬን በነበርኩበት ሰዓት የራሴ ጓደኛ ሌላ ጓደኛ በነበረኝ ሰዓት እሱም ጓደኛ ደካማ ነገሩን ታውቂያለሽ። አሁን በዛ ዘመን ብዙ ቦታ ላይ የሚሄድ ወይም ብዙ ልምድ ያለው ሰው ከሆነ ቤት ውስጥ ስገባ በየሰዓቱ ባየሁት ነገር ሁሉ ያ ልምዱ ይመጣል ብዬ ልረብሽ እችላለሁ። ግን አውቀዋለሁ፣ በዚህ ጉዳይ ላይ አውቀዋለሁ።
ግን አንዳንዴ ፍቅር የሚፈጥረውስ ነገር አሁን ለምሳሌ ቅናት ጤናማ አንዳንዴ መቼም ምልሽ አሉ።
የሚገርምሽ ምንም በእንዲህ አይነት ነገር በፍጹም እሱም እንደዛው ነው። እኔ አሁን የት ነሽ ሊለኝ ይችላል። ማታ አሁን ጓደኞቼ ጋር ወይ የሆነ ጓደኛ ቤት ወይ የሆነ ፕሮግራም ኖሮ ምናምን ቢሆን የት ነሽ? እዚህ ቦታ ነኝ። ከዛ አብሮሽ የሚመጣ ሰው አለ፣ እነማን ጋር ነሽ? እንደዚህ ወይ ልምጣልሽ ነው የሚለው። ገብቶሻል? እኔም አሁን እንደዚህ ካመሸ የሆነ ስራ ኑሮት ወይ ቤተሰብ ጋር ምናምን ከሆነ የት ሆነህ ነው እለዋለሁ። እንደዚህ እንደዚህ በቃ በሰዓት ነው እንጠብቀዋለን። ምክንያቱም አልፎ ሌላ ቦታ እንደማይገኝ 100% እኔ እርግጠኛ ነኝ፣ ስለማውቀው ነው ባህሪው።
እሱ እንዳይገኝ ያደረግሽበትን ጥበብ እኔ አሁን ሴቶቹ ጥበቡ ራሳቸው ጋር አለ። ቤትን መውደድ መቻል ይባላል አይደል? ያለውን በተለይ ሩጫ ወቅት ላይ
የመጀመሪያው እግዚአብሔር ነው። በቃ የእውነት ሰው ልክ የሚያደርግ እግዚአብሔር ነው። ሰው ማንም ሰው ማንንም ልክ አያደርግም። እኔ ይሄን 100% አደርጋለሁ። የፈለግሽ ኃይለኛ ሴት ብትሆኚ፣ የፈለግሽ ቤት ውስጥ የፈለግሽ ብታረጊ ልክ ካልሆነ የማይሆን ቦታ ላይ ታገኘዋለሽ እኮ ባልሽን። አንቺ ጋር በጣም ትልቅ ነገር እያለ ሌላ ቦታ የምታገኘው ነገር ይኖራል። በጣም የምታዝኝበት ነገር ይኖራል። ገብቶሻል? ያን ልክ የሚያደርግ እግዚአብሔር ነው። በቃ
የራስም ደግሞ ጥረት እሱ መያዝ ግን ይጠይቃል።
እሱ ይሆናል። ሁለተኛ ቤት ውስጥ እንዳልኩሽ እኛ ቤት ቅድም እያለ ነበር እሱ አንጋጭም አይደለም ማለት ሰውና ሰው እኮ ነው የምንኖረው። መልአክ አይደለም አንድ ቤት ውስጥ የሚኖረው። ግጭት ይኖራል። ያን ግጭት ግን ቶሎ የምንፈታበት ነገር ይኖራል። ቅድም እንዳለው ነው። እኔ ለምሳሌ መስሎኝ ልቆጣ እችላለሁ። ይሄ እንደዚህ አድርገ ምናምን ልል እችላለሁ። እንደዛ ስለው እሱ ዝም ነው የሚለው። ዝም ብሎ ቆይቶ ነው የሚያስረዳኝ። እኔም እሱ የሆነ ሰዓት ለምን እንደዚህ ሆነ ምናምን ካለ ዝም ነው የምለው። በቃ ጸጥ እላለሁ። ቆይቼ ግን ላስረዳው እችላለሁ ልክ እንዳልሆነ። ልክም ምናልባት ጥፋትም ከሆነ ሶሪ እንደዚህ ይሆናል ተብሎ ነው ብለሽ ነገሮቹ ይበርዳሉ። ያ ሲሆን ቤቱ ጤናማ ነው በቃ እንጂ ምንም አሁን በእንደዚህ አይነት ነገር በፍጹም አንድ ቀን ያለ ጠብ ምናምን አንልም። ግን ያ በዛ ጠባችን አይደለም ሰው መሀል ላይ ገብቶ የሚያናግረው ጠብ ቀርቶ ልጆቻችን ፊታቸው ላይ ተነጋግረን አናውቅም። ገብቶሻል? አያውቁም ማለት እንጠነቀቃለን። እና እሱም የሆነ ነገር ቢሆን ቅድም ልጆቹ ፊት ማለት ስላልፈለግኩ ሊለኝ ይችላል።
ደውሎ ማለት ነው። ልጆቹ ካሉ ልጆቹ ፊት አዎ ልጆቹ ፊት መናገር ስላልፈለኩ ነው ብሎ በስልክ እንዲህ ምናምን
በጣም ጥንቁቅነት ነው ያንዳንዴ emotional ስሜታዊ ስትሆኝ አታይ ካለፈ አንቺ ረስተሽ ሌላ ቦታ ላይ script እየሸመደድሽ ቆይ ቅድም
እንደዛ ሊል ይችላል።
እንትን ነው እኮ አሁን ቅድም እንደነገርኩሽ ብዙ ተሞክሮዎችን አግኝተናል።
አዎ
ገበያነሽ አሁን ወንዶች መሰረታዊ እንግዲህ በትዳር የጥበብ ሰው ነው ሱራፌል፣ የምናውቀው ሰው ነው። ብዙ ነገሮች ለብዙ ነገሮች የተጋለጠ እውቀቱ አለው። ብዙ ነገር በዙሪያው የሚያያቸው ነገሮች አሉ። በተለይ ወደ ጥበብ ውስጥ ሁሉ ፊት ለፊት ነው እና ያንን ነው አንቺ እንግዲህ በዚህ ደግሞ አጋጣሚ በተለያዩ ኃላፊነት ውስጥ ያሉ ባሎች ኖሯቸው ሚስቶች ደግሞ አሉ። በቃ መሰረታዊ የአንድ ሚስት የትዳር ጥበብ ይሄ መሆን አለበት እኔ ከተማርኩት የምትይው?
አንደኛ ጥሩ confidence ይኑራት ብዬ አስባለሁ።
በጣም ትክክል።
ሚስት ሙሉ ትሁን በቃ። ያን ስልሽ አሁን ምንድን መሰለሽ ወጣ ስራ ስለሰራች ብቻ አይደለም። ስራም ባሰራ የቤትን ኃላፊነት መያዝ፣ ልጅን ማሳደግ፣ አንድ ማናጀር ባያት በቃ ገብቶሻል።
በጣም የቤት ማናጀር በጣም
አዎ በቃ የሀገርም ባያት ማለት ሀገር ነው እኮ ትዳር እኮ ሀገር ነው። ቤተሰቡን ማስተዳደር ራሱ ከባድ ነው። ቅድም እንዳለው ነው ወንዶች ምናልባት የውጩን ነገር ሰርተው ቤቱን ሊሞሉ ይችላሉ። ግን ልጆቹን መቆጣጠር፣ ብዙ ነገር ማድረግ፣ ባልሽን ራሱ ባልም እኮ አንድ ልጅ ነው። ገብቶሻል አይደል? ከልጆችሽ እኩል ነው። አሁን ቁርስ ብላ፣ እንደዚህ አድርግ፣ ይሄን አድርግ አብረሽ ነው የምትዩ። በቃ ብዙ ነገሮችን አብረሽ የምትዩ እና confidence ይኖራት ብዬ አስባለሁ። ጥሩ confidence። ሁለተኛ አንዳንዴ ምንድን መሰልሽ አሁን ወንዶቹ አንዳንዴ የሆነ ጥፋት ያጠፉና ለሱ ነው እኮ አሁን አታምሽ ስትይ ለራሱ ነው። አንደኛ የሆነ ነገር ሊፈጠርበት ይችላል። መጀመሪያ የሚጎዳው እሱ ነው። ከዛ ልጆቹና ሚስቱ ይጎዳሉ። በህይወት ባይኖር በቃ እዚህ ምድር የሚሰናበተው እሱ ነው። ከዛ በኋላ ግን የሚጎዳን ቤተሰብ አለ። ያን ጭቅጭቅ ጭቅጭቅ ነው የሚሉት እሱ ነው። እሷ የምታይበት መንገድ ብዙ ነው። በቃ አንቺ አዎ ይኸውልሽ ጭቅጭቅ እኮ አይደለም ይሄ ሀሳቢነት እኮ ነው።
ሀሳቢነትና ጭቅጭቅ ልኩ ላይ ያለ
በሰዓት ግባ ከምር እውነቴን እኮ ነው።
ሱራፌል
አሁን እኔ እማውቃቸውም ሰዎች በቃ ትጨቀጭቀኛለች ምን ብላ ጓደኞቼ ጋር ስቀመጥ ምናምን ትደውላለች ምናምን የሚሉሽ ወንዶች ይኖራሉ።
በጣም
እና አሁን የምቀርባቸው ልጆች እና ይሄ ጭቅጭቅ ነው ወይ ይላሉ። ለእሱ ማሰብ ነው። ሁለተኛ ቅድም እንዳለው ነው ልጆች በሰዓት አባታቸውን ማየት ይፈልጋሉ። አሁን ያሁን ልጅ አባቴ አይመጣም ሲልሽ ያመሻል እኮ ትንሽ። አሁን እኛ field ቀረጻ ከሆነ በጊዜ ቀረጻ ነው ብዬ እናገራለሁ። ዛሬ ቀረጻ ነው ባባ የለም እላለሁ።
ይፈልጋሉ ከሁለቱም ወገን በጣም
ይፈልጉታል። አዎ አይመጣም፣ ትንሹ ልቆይ ላምሽ፣ ትልቁ መጥቶ አይመጣም ይሉሻል። ስለዚህ ይፈልጉታል። እኔ ብኖርም ቤት ውስጥ ይፈልጉታል። ያን ነገር ማወቅ አለባቸው። ያን የምታውቅ ሚስት ናት በቃ። ስለዚህ ልጆቿ ይጠይቋታል። እንቅልፍ አሁን ብተኝ፣ አሁን እኔ እሱ ቀረጻ ከሆነ ላልተኛ እችላለሁ። ገብቶሻል። በመኪና እኮ ነው ይዘውት የሚመጡ ሱሬ። ከዛ ውጭ አያመሽም፣ ይመጣል። በሰዓት ነው የሚገባ። ግን ቀረጻ ሲኖር እስኪገባ ድረስ ቀረጻ ነው በሰዓት ይዘውት እንደሚመጡ እያወቅኩ ግን ውስጤ አያርፍም። በቃ እስኪገባ ድረስ እንቅልፍ አይወስደኝም። ልጆቹም ተኝተው ወይ የሆነ ነገር አደርጋለሁ ወይ እንደዚህ እላለሁ ወይ ተጋድመሽ በቃ እረፍት ታጫለሽ። ይሄን መረዳት አለባቸው ነው የምለው። ማለት ድሮ እናት ናት አይደል ያንን ተሸክማለች። አሁን ደግሞ ሚስት የምትባል እናት አለች ቤት ውስጥ እንዲበላ፣ እንዲጠጣ፣ እንዲለብስ፣ በሰዓት እንዲገባ፣ ምንም ነገር እንዳይገጥመው። ምክንያቱም እሱ ለእኔ ሲሰጥ በቃ ህይወት ሊለያየን ይችላል እንጂ ለእኔ ስጦታዬ ነው፣ እኔም ለሱ ስጦታ ነኝ።
አመሰግናለሁ።
ስለዚህ በቃ እሱ በህይወት አብሮኝ እንዲኖር ነው የምፈልገው። በሰላም አሁን በቃ ነው እኮ አጣማሪውም እግዚአብሔር እኮ ነው።
አደራሽ ነው፣ ፈጣሪ የሰጠው አደራ ነው። በጣም ትልቅ ነገር።
እግዚአብሔር በቃ ሁለት የተለያዩ ሰዎችን አንድ አድርጎ አጣምሯል። በቃ ስለዚህ ለእኔ እሱ ነው ያለ። ለእኔ ስለተሰጠ ደግሞ በእሱና በእኔ መሀል ደግሞ ልጆችን እግዚአብሔር ሰጥቶናል። ስለዚህ እሱ በሰላም እንዲኖር ነው የምፈልገው። ምንም ምንም ነገር እንዲገጥመው አልፈልግም። እንከን የሚመስለኝን ነገር እኔ ስለምረዳ ሚስቶች ይረዳሉ። ለዛ ነው ሚስት ቶሎ ቶሎ በቃ ለምን እንደዚህ አታርግ። አንዳንዴ እኮ አሁን ሱሪ በተፈጥሮ ባህሪው ምን አይነት መሰለሽ፣ አንቺ የፈለገ ክፉ ብትሆኚ ክፋት እስከ ክፋትሽ ይቀርብሻል። ለምን ልትገዩ የተዘጋጀሽ ሰው አትሆኝም። እኔ ደግሞ ቀድሜ አውቃለሁ እከሌ ጥሩ አይመስለኝም ስለው ዝም በይ ይለኛል።
በኋላ ግን ሲሆን አዎ
ምንም እየጎዳሽውም የፈለገ ነገር ብታረጊ እያወቀ ትቶሽ ይኖራል።
እኔ ደግሞ ለምን እከሌ እንደዚህ አይነት አመለካከት አለው፣ የእከሌ ባህሪ እኮ እንደዚህ ነው፣ አያስፈልግም፣ ይሄ ሰው እኮ እንደዚህ ሊያደርግ ይችላል ብዬ ሊሆን ይችላል ምለውን ነገር እኔ ቀድሜ እናገራለሁ። ውይ ልጆቹን ቢሞት እንደዚህ አይነካቸውም። እና አንዳንዴ በጣም ሲያናዱኝ ቆይ አባታችሁ ይምጣላለሁ ዛሬ በእውነት ሳላስገርፍ ምናምን ብዬ ከዛ ሲመጣ እሱ እጠቅሰዋለሁ። እኔ ንቀውኛል በቃ አብሬያችሁ አንተ ግን እንደዚህ አድርገህ ምናምን ምናምን ብዬው ና ይልና አንተ እንደዚህ እንደዚህ ነገር ምናምን ምናምን ብሎ ከዛ ስሬሱ ነው ዝም ሲል ና የኔ ጌታ ይሄን ይኸውልሽ አንዴ ሁለቴ ሶስቴ መከርኩ፣ አንተ ተፈራ በቃ ምናምን ተውኩት በቃ።
የሚገዙት ደግሞ ለነሱ ይሆናል። አየሽ አንዳንዴ ለዛ ነው ለልጅ እናትም አባት የሚያስፈልገዋል።
በጣም
ውሃ ልኩ እኩል የሚመጣው
በቃ እናታችን ትቀጣናለች ብለው አንድ ጊዜ ትምህርት ቤት የቤተሰብ ሲጽፉ ወረቀት ጽፎ ማለት ነው። አባታችን ምንም ተናግሮ ተቆጥቶ የጻፉትን ወረቀት ነው ያገኘሁት። እናታችን ትቀጣናለች ብለው እንደዚህ ተብሎ ይጻፋል እንዴ ያልኳቸው። በቃ ባባ እኮ ምንም ብሎ አያውቅም አሉ። ምክንያቱም ምንም አይላቸውም። በቃ ይሄ አሁን አንዴ ሁለቴ ሶስቴ no እናንተ እንደዚህ ማለት አለብህ አንተ ምናምን፣ ግን ይሄ የእሱ ባህሪ ከተቆጣ ምናምን ምናምን ብሎ ከዛ ና ምን ልግዛልህ ምናምን ይለዋል። እንዴ ያውን ቅጣት ምን በቃ ተወው አልኩኝ። ስለዚህ የራሳቸው
አይ rehearse እያደረኩ ነው ይመስላችኋል። ስቆጣ rehearse እያደረገ
የሆነ ደግሞ የሚሰጥ character ይሄ ጀግንነት ያለው የኃይለኝነት እየተለማመደ ነው ይላል። ማቀፏን ነው የሚያውቁት እነሱ።
ስለዚህ በዛ በመልካም ነገር ወንዶች ቢያዩት ጥሩ ነው ብዬ አስባለሁ። ምክንያቱም ከእናት ቀጥላ ሚስት ናት የምትረከበው።
ትክክለኛ ጠባቂ ናት ይባላል።
አዎ ሚስት ናት። እናት እኮ ታሳድጋለች ትላለች። ከዛ በኋላ ወደ እኔ ህይወት ሲመጣ ደግሞ እኔ ነኝ እንግዲህ ሚስትም እናትም እኔ ነኝ። እና እንደዛ ቢታይ ጥሩ ነው ብዬ አስባለሁ። ወንዶቹ በቅንነት ቢያዩት ሴቶች የሚያዩበትን መንገድ አይደለም እንዴ?
አይ ትልቅ ነገር ነው። በጣም ትልቅ ነገር ይመስለኛል።
አዎ ጥሩ ነገር።
አዎ።
ግን አንዳንዴ አንድ ጓደኛ ያለና እሱ በጣም እሳት ሆናበት ስጨቀጭቀው ስጨቀጭቀው እኛ ደግሞ እንጠብቀዋለን፣ ስልክ እንደውልለታለን። እሱ ሲመጣና በመሀል ስልኩ ይደወላል። እሷ እየተናገረችው ነው እየተናገረችው ነው። ከዛ ስልኩን ቆይ እመጣለሁ መርፌ ላይ ነኝ።
ያልቃል መቼስ ይሄ መርፌ ይመለሳል።
አየሽ እየወጋችኝ ነው እኮ ነው እሱ የእሷን
ከዛ
እኔ እንግዲህ የወንዶች
ጭቅጭቅ እኮ ነው።
እዛ እኛ ጋር ሆኖ ራሱ እሷ ስትደውል አድርጎ ነው የሚያነሳው ስልኩን።
እንደ ትኩስ ድንች እንደ ትኩስ ድንች
ይኸውልሽ አሁን ይሄ አሁን እያሳጣት እኮ ነው እያሳጣት ተንገበገብ
ከዛ ሲነሳ
ለጓደኞቹ ተንገበገብኩ ነው። አየሽ
እኔ አሁን እንግዲህ ሱራፌል ያንተ በወንዶች በባሎች በኩል ፍጹም ሌላ ዓለም ነው። አንድ ነገር የሚረዱበት የሚገነዘቡበት አሃ የሚሉበት ይሄ የግንዛቤያቸው ይቺ የሚገባቸው ከሴቶች ፍጹም ይለያል። አንተም እንግዲህ አንድ ባል 16 ዓመት ይዘህ ተጉዘሃል። ትዳርህን ቤተሰብህን ቀላል አይደለም። አንድ ወንድ ይሄ ሊኖረው ይገባል። በቃ በየትኛውም መንገድ ትዳሩ እንዲቀጥል መሰረታዊ እነዚህ ነጥቦች ያስፈልጋሉ ከኔ ልምድ የምትላቸውን እንደ ገበያነሽዬ ትኩስ ድንቹ ይቅርና
መርፌው
ቅድም ለመናገር ሞክሬያለሁ። እኔ የራሴ እምነት ምንድን ነው፣ በትዳር ውስጥ ሴቶች 98% ትክክል ናቸው ብዬ ነው ማምን። እኔ አምናለሁ።
ትልቅ ነገር ነው ይሄ ማመን ራሱ።
98%። አዎ 98% ትክክል ናቸው። 98% ለቤታቸው ነው የሚያስቡ። ቤታቸውን ይወዳሉ። ለቤታቸው ቀዳዳ ሲደፍኑ ነው የሚውሉት። ወንድ አያደርገውም ይሄ። እንዲያውም እንደ መብት የሚቆጥረው ብዙ ነገር አለ በወንድ stage እንደ መብት የሚቆጥረው እንዳልኩሽ አስቤዛ መስጠት፣ ብር መስጠት ትዳር የሚመስለው ሰው ብዙ አለ።
በጣም
ትዳር ሌሎች ብዙ ነገሮችን ይፈልጋል፣ ከገንዘቡ የበለጡ ነገሮች። ቅድም እንዳልኩት ለትዳር ለሚስቱ ጊዜ መስጠት ይሄ ትልቅ ነገር ነው። ጊዜ መስጠት እና አንዳንዱ ወንድ ልጅ ቤት አይውልም ምናምን ብሎ የሚያስብ ሰው ሊኖር ይችላል። ገብቶሻል? እና እያንዳንዱ የጸባቸው መንስኤ የሚሆነው እንኳ ቤት የሚደፍኑበትን ንግግር ሲናገሩ ነው።
አሁን ለምሳሌ የሆነ ዕቃ ለመግዛት በ50 ሳንቲም ሊከራከሩ ይችላሉ እኮ። አሁን ያቺ 50 ሳንቲም ስታዳምጪ ያቺ 50 ሳንቲም እንዲህ አሁን ለዚህ ምንድን ነው የምትከራከረው እሷ 50 ሳንቲም ምናምን ትያለሽ።
ለቤቷ ነው ያቺ ምን ላይ እንደምትደፍን ታውቃለች ሴት በጣም።
ለቤቷ ነው። አዎ።
በጣም።
እና ይሄን ሁሉ ግምት ውስጥ ማስገባት ያስፈልጋል። እና ብዙ ጊዜ እኔ 98% ትክክል ናቸው የምለው ለዚህ ነው። በተለይ በትዳር ውስጥ።
ግን ደግሞ ወደ ለውጥ የሚወስደው የትኛው እርምጃ ለወንዶች? አሁን ሴቶች ብዙ ይደክሙና ባሎች ላይ ለውጥ አይታይም የሴቷን ያህል። ሴት ቶሎ ስብር ጥፋቷንም ቶሎ ምን ብላ ደግሞ ወደሚቀጥለው መሄድ፣ ወንዶች ግን ተደጋጋሚ የሚመጡ ነገሮች ይሄ ይዘገያሉ። አሃ ነው እንዴ ብለው የሚመለሱ ወይ ከጉዳት በኋላ ለእኔ ብላ ነው ለካ ልክ እንደተባለ ሁሉ ነገር ከተበተነ በኋላ የሚነቁ ወንዶችም አሉ፣ ብልህ ወንዶችም አሉ። እንዴት ነው እሱን ምን ትላለህ ሱራፌል?
ወንድ ድርሻ
በምን እንደምትለወጡት በምን ትለወጣላችሁ?
አይ እንለወጣለን።
በአብዮት ለውጥ ቀን።
አንድ እንትን አለ። አሁን እኔ ከተማርኩት አንድ ማስታውሰው እና ሴቶች ራሳቸውን መጠበቅ አለባቸው በትዳር ውስጥ፣ ራሳቸውን ዝቅ አድርገው ማየት የለባቸውም። እና ወንድ ውጩን እንዳይል ራሳቸውን ጠብቀው መኖር አለባቸው። አሁን ካያያዝ አንጻር ነው፣ ገብቶሻል። አሁን ቅድም እሷ confidence በጣም ያስፈልጋል።
ዓመት ነው ያለነው። ብዙ ጨዋታዎች የሚጠገቡ አይደሉም። አንደኛ የጥበብ ሰው ግልጽ ነው፣ ፊት ለፊት ነው የሚያወራው፣ እውነቱን ነው የሚኖረው ይባላል እና ከእውነተኛው የትዳራችሁ ጉዞ ነው የተጫወት ነው። በጣም ደስ ይላል። እንዴት ነው ፍቅራችሁ የምትገላልጹ? በ script ነው?
በጽሁፍ፣ በድራማ ነው፣ በአጫጭር ድራማ።
በገጸ ባህሪ? አጫጭር sitcom የቤት ውስጥ ነው?
አጫጭር።
እንዴት ነው ይሄ? እንደው በቃ አሁን አንዳንዴ ቃላትን በጣም ዋጋ ስላለው ነው። የፍቅር ቃል የሚያበዛው ከሁለታችሁ ማን ነው? የኔ ጌታ፣ የኔ በቃ የኔ እመቤት ወደ ማን ያደላል?
እኔ አሁን በጣም ከሷ የምወደው ነገር ምናምን አንድ ሀሳብ ሊኖረኝ ይችላል፣ ምላሽ ማጣበት ሊሆን ይችላል። ራሴ ምላሹን ስትነግረኝ I love you እንዳለችኝ ነው የምቆጥረው።
ይሄ ጀነራል የሆነ እውቀት፣ ስለ ሁሉ ነገር ያለው እውቀት።
አዎ። እና ምላሹን ስትነግረኝ በቃ በጣም እኔ ፍቅሬ ይጨምራል። እንዲያው ከምር ነው የምነግርሽ።
እውነት? እንደው ለምሳሌ?
መፍትሄ የመፍትሄ ሰው ናት ብዬሻለሁ። እና መፍትሄ የምታመጣው መፍትሄ በጣም የሚገርም ነው። በስራ እንኳ የሆነ ነገር idea አምጥተን idea እናስብና መቋጫው ቢጠፋን ወይ ምናምን የምታመጣው መፍትሄ ለእኔ ብቻ አይደለም፣ ለብዙ ለምትሰራቸው ነገሮች።
ያው ታውቀዋለህ ውስጥ እሷ ባትኖር ይሄ ነገር ማን ይቋጨዋል፣ ስለ ሁሉ ታውቃለች የሚል ነገርም አለው።
በጣም በጣም። እና ይሄ ነገር እጅግ በጣም ያስደስተኛል። ይሄ እንዴት ነው አንዳንዴ ማታወጪው ማትገልጪው ግን በውስጥሽ ደስ የሚልሽ ነገር አለ አይደል? እንደዚህ አይነት ነገር።
ስለዚህ አንድ I love you ነው። ብዙ ደከም እላለሁኝ ነው፣ በእሷ ምርኮኛ ነኝ ነው። እሺ ገበያነሽ ምን ትያለሽ አንቺ? ቃላቶች እንደው ሴቶች እንደው ተብለን የምናቆም አይመስለኝ አይደል? ቃል ሁሉ ያንሳል ሁሉ ይባላል። እናንተ ደግሞ አንድ እወድሻለሁ ለማለት ምጥ ነው። አዲስ ዓመት ተጠብቆ ነው አይደል? እንዴት ነው? ወይስ እዚህኛው ላይ ደህና ነው?
አይ አሁን እንዳለው ነው፣ ድርጊት ነው በቃ።
በድርጊት የሚገለጽ ነው።
ሳይሆን ድርጊት ነው እንጂ አሁን እኔ ቤት ሲገባ እያያ መጣህ ነው ምናምን ቀልደሽ ማለት ነው። እንደዚህ አሁን እኛ ቤት ብዙ ቀልድ አለ። ዝም ብለን እርስ በርስ የምንጫወተው ማለት ነው።
እሰይ።
አሁን ዝም ብዬ I love you ብለው ወይም I love you ምናምን ብለኝ በዛ ሁሉ ቀልድ መሀል ነው የምትከችው ያንን ነገር ነው የምልሽ። ከዛ ይልቅ ሲመጣ እያያ መጣ ወንድም ጋሻ መጣ ምናምን እንደዚህ እንቀላለዳለን። ከዛ እሱ ወይ ደግሞ አምሽቼ ስራ አምሽቼ ምናምን ከመጣው ንግስቲቱ መጡ ወይም ደግሞ ማዳም መጣች ምናምን ሊልሽ ይችላል።
ይሄ ቲክቶክ ትዝ አለኝ እኮ፣ የሆነ እስቲ I love you በይው ባለቤትሽን ምናምን ብሎ የሚጠይቅ ልጅ ነበር።
አዎ ብዙዎቹ
እና I love you ብላ
ምን ሆነሽ ነው?
ምን አስበሽ ነው የሚመልስ።
ደግሞ ምን አመጣሽ? ከማን ጋር ሆነሽ ነው ተጀመረ ስለማይባባል።
ፈልገሽ ነው። ግን ድርጊት ይገልጻል ብዬ አስባለሁ። ድርጊት አሁን እሱ እንዳለው ነው። ሁሉን ነገር ተቀብሎ የሚኖር ሰው ነው።
እኛ ቤት ድርጊት
ቅድም እንዳለው ነው። አሁን የሆነ ሀሳብ እንኳን ሲኖር እንደዚህ እንደዚህ ምናምን ምናምን ስል ትችያለሽ በቃ ማለት እንደምትችይ እየነገረ አዎ እንደምትችይ እየነገረሽ የሚኖር ባል ደስ አይል?
አያጣጥልብሽም፣ ተራ አያደርገውም። በጣም።
እንደምትችይ ማለት ጎበዝ እንደሆንሽ ገብቶሻል። ይሄ ሩቅ ያስኬድሻል። በቃ አሁን እኔ በስራዬ ራሱ አሁን የሆነ ነገርም እንኳን ቢሆን ሁሌ ጉብዝናሽን ነግሮሽ የሆነ ነገርም ሲባል ሁሌም ነገር ያ ነገር ያ ለእኔ ያለውን ነገር ይገልጻል።
ከኔ ከምትዩ ሰው አድናቆት ትችያለሽ። በጣም ትልቅ ነገር።
ስለዚህ ያ ትልቅ ነገር ነው። አሁን ዝም ብሎ እየወጣ እየገባ አንድ ቀን I love you ወይ አንድ ቀን ቢሰድብሽ ሌላ ጣጣ ነው የሚሆነው። ደስ ሲሉ I love you ምናምን ሲል ምናምን አንቺ ደግሞ ምንድን ነሽ ቢልሽ ግን ሀሳብ እኔ ደግሞ ያን እፈልጋለሁ።
ግን ይፈልጋል አይደል? አንዳንድ ጊዜ አይደለም?
አዎ
እንደው
Valentine Day ሲሆን
አዲስ ዓመት ደግሞ
አዲስ ዓመት
አዲስ ዓመት I love you።
ወንዶች ማሾፍ የሚጀምሩት በጣም ሲያፈቅሩ ነው ይባላል። አይ፣ ካነበብኳቸው ይሄ አንቺ እንደዚህ ነሽ፣ አንቺ እንደዚህ ምናምን ብሎ ድክመቷን ወደ ጨዋታ ማምጣት ከጀመረ ከውስጡ በደንብ ተቀብሏታል
አዎ አዎ አዎ
ልክ ነሽ።
ይባላል እና በጣም ደስ የሚል ነው። ስለዚህ እስቲ አሁን አንድ ቃል ለዛሬ እንደው ለአዲስ ዓመት እንዴ እወድሃለሁ የኔ በቃ እንኳን ደረስን ለአዲስ ዓመት ማለት እኮ ቀላል አይደለም።
I love you ነው። አዎ እውነት።
በጣም እወድሻለሁ የኔ ቆንጆ። እንኳን እግዚአብሔር ዘመን ጨመረልን።
አሜን አሜን።
2017ን ደግሞ ፍቅር እየጨመረልን ነው እና በጣም ታድለናል በእውነት። ስለዚህ ዘመን ስለጨመረልን እናመሰግናለን እግዚአብሔር። I love you so much.
እሰይ እንዲህ ስቆዝም እንዲያውም የቃላት በደንብ ሀብታም ናት አይደል ትላለች እንጂ አዎ።
በጣም ነው የምወድህ።
Thank you.
እንኳን ባሌ ሆንክ፣ እንኳን ካንተ ጋር ኖርኩ። እግዚአብሔር አንተን ስለሰጠኝ እግዚአብሔርን አመሰግናለሁ። I love you ሱሬ።
I love you too.
እሰይ የጓደኝነት ፍቅር አገላለጽ በእውነት ረጅም ዓመት እንዲሁ ደስ እንዳላችሁ በትዳራችሁ ሰዎች እንደተማሩ በቃ ሞገሳችሁ ትዳራችሁ ሆኖ እንድትቆዩ እንመኛለን።
አዎ አሜን አሜን አሜን።
ስለመጣችሁ በእውነት
በጣም እናመሰግናለን።
እኛም በጣም ነው የምናመሰግን።
እሰይ። ለብዙ የጥበብ ሰዎች ለሚያዩን ትውልዶች ትልቅ ሚዲያ አቅም ነውና እናንተን አይተው እንዲህም ይቻላል 16 ዓመት መቆየት ይቻላል ለሚሉ ሁሉ በጎ ፈቃዳችሁ ሆኖ ነው ይህንን መድረክ ተቀብላችሁ የመጣችሁት። እንኳን አደረሳችሁ። መልካም በዓል ይሁንላችሁ።
ለእናንተም መልካም በዓል ይሁን። በእውነት እኔ ብዙ ፕሮግራሞች ታቀርባላችሁ፣ በጣም ማደንቃቸው ፕሮግራሞች አሉ። ይሄ ግን ትውልድ የሚቀርጽ ፕሮግራም ነው። ባለትዳሮቹ የሚለው ፕሮግራም ትውልድ የሚሰራበት ትዳር የሚሰራበት ፕሮግራም ነው።
በጣም
ይህን በጣም ማሳደግ አለባችሁ። በአዲስ ዓመት ደግሞ ይሄ አድጎ ብዙ ውይይት፣ ምክንያቱም ከዚህ ውይይት በጣም ብዙ አድማጭ አለ፣ ብዙ ለማግባት የሚያስብ ትዳርን የሚሸሽ መንገድ የጠፋው ብዙ ይኖራል እና ብዙ ትምህርት ያገኛሉ እና ይህም ፕሮግራም መጀመራችሁ እጅግ በጣም የሚያስመሰግናችሁ ነው።
ውይ በጣም መንገድ የጠፋው ብዙ አለ።
በተለያዩ ፕሮግራም አቋም ደግሞ more ደስ ይላል፣ ትውልድ ጋር ስለሚያያዝ ቀጥሉበት፣ በእንደዚህ በርቱ።
በጣም እንቀጥላለን።
በጣም ነው የምናመሰግን።
እኛ በጣም
መቅዲም በጣም አቀራረብሽ ያው የሙያው ሰው ስለሆንሽ አንቺም
ሙያ ሰው ናት።
በጣም አሪፍ አቀራረብ ነው። እንዲያውም እኔ እዚህ ቁጭ ብለን አንቺ ስተውኝ ብናይ ደስ ይለኝ ነበር።
አዎ በጣም በጣም
ውይ ብርቅዬ መልካም ትዳር። እንግዲህ ባለትዳሮች ገባ ገባ በሉ እንጨዋወታለን። እውነት ነው። እውነት ያው ብርቅዬ አይደለ
ብርቄ ብርቄ ነው ያለው። በጣም በጣም ጎበዝ እኮ actor ነሽ አንቺ በእውነት።
ብርቄ ጎበዝ ነች።
ቀሲው ብሶት የወለደው ጥበብ ይባላል።
አዎ በጣም ደስ ይላል። የእውነት ነው የምስቀው።
አይ እኔ እቺ በቃ ኢቢኤስ ጉድ ፈላበት እያልኩ በቃ እቺ ልጅ አመለጠች እንግዲህ ይህን ትወና ይዛ እያልኩ።
ጓደኛዬ ጋር እንደውም አንድ ቀን እያወራን ነበር። በጣም ጎበዝ ነሽ፣ እውነት ነው።
አዎ ከዚሁ የወጣ ነው።
በጣም ጎበዝ ነሽ።
ነፃነት ውስጥ አይደለ ጥበብ የሚሰራው።
አዎ ደስ ይላል። እንኳን አደረሳችሁ። ቤታችን ነው።
እውነት ነው።
ስራም ይዘን ስንመጣ ብዙ ጊዜ የታየንበት ነው፣ ጣቢያችን ነው።
እሰይ
እንደዚህም እንግዳውን የምንመጣበት ነው። ልጆቻችንም በጣም ይወዱ ደረሳችሁ። እኛንም እንግዳ አድርጋችሁ ስለጠራችሁን በጣም እናመሰግናለን።
እናመሰግናለን።
እሰይ ኑሩልን። ያው ሁሌ ከጎን ነው።
አዎ አዎ፣
ልክ ነው።
በጣም ደስ ብሎናል። ልዩ የአዲስ ዓመት እንግዶቻችን የባለትዳሮች እንግዶቻችን ስለሆናችሁ ኑሩልን።
እሺ እናመሰግናለን።
እንጠብቃለን በብዙ ስራ።
እሺ እሺ፣
እሺ።
እሺ በድጋሚ መልካም አዲስ ዓመት ይሁንልን።
እናመሰግናለን።
እንቀጥላለን። እንግዲህ ትልቅ የጥበብ ሰዎች አደራ ሰጥተውናል። በዚህ አጋጣሚ ትዳራችሁ ትልቅ ትምህርት የሚሆን ሰዎች በሙሉ ወደዚህ መድረክ እንድትመጡ ደግሞ እንጋብዛችኋለን። መልካም አዲስ ዓመት።